አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። በሶሪያ የአሳዶች መውደቅ በኢራንና በእስራኤል መካከል ያለውን ፍጥጥም ሊያገረሸው እንደሚችል ተገለጸ። ከዚህ ጋር በተያያዘ የእስራኤል አየር ኃይል የኢራንን የኒውክሌር ተቋማት ለመደብደብ ዝግጁነቱን እንደቀጠለ መሆኑ ተሰማ። አየር ኃይሉ ዝግጅቱን እያካሄደ ያለው በመካከለኛው ምስራቅ የኢራን ተቀጽላ ቡድኖች ከተዳከሙና የአሳድ አገዛዝ መውደቁን ተከትሎ ነው። የእስራኤል ጦር እንደሚያምነው አጋሮቿን አጥታ ብቻዋን የቀረችው ኢራን አቶሚክ ቦምብ ለመጨበጥ ስትል የኒውክሌር ፕሮግራሟን ታጧጡፋለች። መካከለኛው ምስራቅ ውስጥ በተከሰቱት አስገራሚ ለውጦች ምክንያት በተለይም እስራኤል የሶሪያን አብዛኛውን የአየር መከላከያ ስርዓት ለማውደም ባስቻላት የአሳድ ውድቀት የተነሳ የእስራኤል ጦር የኢራንን የኒውክሌር ጣቢያዎች ሙሉ በሙሉ ለማውደም ያለው ዕድል አሁን ነው ብሎ አምኗል ይላል ዘገባው። ዘ ታይምስ ኦፍ እስራኤል እንደዘገበው። ኢሳያስ፣ እንደሰማኸው ነው።
ዓለም፣ እጅግ በጣም ነው የሚገርመው። በጣም ነው የሚገርመው ምለው ደግሞ ከአሁን ቀደም በዚሁ ነጥብ ላይ ብዙ ትንታኔዎች ተሰጥቶ ነበርና የእስራኤል አቅጣጫም ወደዛ መሄዱ ነው። አሁን ዓለም፣ እስራኤል በእርግጥም በቀጥታ ወደ ኢራን ጦርነት ልትጀምር ትችላለች ብለህ ታስባለህ? ኒኩለርንስ ልታወድም ትችላለች ብለህ ትገምታለህ?
በሁለቱ መካከል ሊነሳ የሚችለው ጦርነት እሱ ነው። የኒውክሌር ማብላያውን የኒውክሌር ማብላያ ጣቢያዎቹን ማውደም ነው እና በሁለቱ መካከል የሚኖረው ጦርነት ይሄ ነው እና ምናልባት ከገፋ ከዚህ ቀደም ያው እስራኤሎች እንደሚሉት በሁለቱ ሀገሮች የሁለቱ አንዱ ሌላውን የህልውና ስጋት ነው የሚለው። ስለዚህ ደጋግመን ሁላችንም እንደሰማነው ከአንዴም ሁለት ጊዜ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለኢራን ሕዝብ ንግግር አድርገዋል። ጠባችን ከእናንተ ጋር ሳይሆን ካለው አገዛዝ ጋር ነው የሚል ነው። ስለዚህ የመጨረሻው ሰዓት ከደረሰ በሁለቱ ሀገሮች መካከል የሚደረገው ጦር አንደኛ የቦሊስቲክ ሚሳይል እና የዚህ የሰው አልባ ማምረቻዎችን ማውደም፣ የሚሳይል ምንድን ነው የኒውክሌር ማብላያዎችን ማውደም፣ አቶሚክ ቦምብ እንዳትይዝ እና እንደዚሁም ደግሞ አገዛዙ ላይ ወይም ደግሞ ያለው አገዛዝ ላይ ጥቃት ማድረስ ነው። ነገር ግን አሁን እስካሁን በነበረው ከዚህ ቀጥሎ ለምሳሌ እስራኤል October 26 ያካሄደችው ድብደባ ያው በተለያየ መንገድ በሳተላይትም በተለያየ የእንግሊዝም ጀነራል በተለያዩ ዘገባዎች አቅርበነዋል። ኢራን ላይ የደረሰው ጉዳት ከባድ ነው እና የአየር መከላከያ ስርዓቷን ያዳከመ ነው እና የዚህም ዓላማ የቦሊስቲክ ሚሳኤል የማምረት አቅሟን ከዚህ በኋላ ቢያንስ ለአንድ ዓመት ያክል ያሳጣ ጥቃት ከመሆን ባለፈ ቀጣዩን ጥቃት ወይም ደግሞ በኒውክሌር ማብላያው ላይ ለመዝመትም ሆነ ሌላ ማንኛውንም ጥቃት ለማድረግ ብትፈልግ በሩን ክፍት ገርበብ አድርጋ ነው የመጣችው አይነት ነበረ። ነገር ግን እስራኤል ያንን ጥቃት እንድታደርግ እስካሁን በነበረን አስተሳሰብ እስከ አሳዶች መውደቅ ድረስ፣ አሳዶች ሳይወድቁ በፊት ድረስ በነበረው የኢራን በቀል ነበረ የሚጠበቀው። ምክንያቱም እንትን ይሰጣል፣ ምክንያት ይሰጣታል እስራኤል ያንን ጥቃት ለማድረግ፣ justification ማለት ነው። እና ያንንም ኢራን ሰጥታ ነበረ። እስካሁን እስራኤል ላይ አንዴ ጥቃት ሰንዝራለች አይደለም? እና ከዛ ጥቃት የባሰና የከፋ ጥቃት እንደምታደርስ ሁለቴ ነው ያደረገቻቸው ጥቃቶች። ከነዛ ከሁለቱ ጥቃቶች የበለጠ የሚታይ እስራኤልን የሆነ ቦታ ማድማት የሚችል እና ማድማቱም ለራሷ ለእስራኤልም ለሌላውም ሊታይ በሚችል መልኩ ጥቃት እንደሚያደርጉ ሲዝቱ ነበረ ኢራኖቹ። የዚህም ዓላማ በዚህ ሁኔታ ሊቀጥሉ ስለማይችሉ ነው። ኢራኖች ቀጥታ በማናቸውም ሰዓት እስራኤል የምትፈልገውን ድብደባ በቀጥታ እነሱ ላይ የምታደርግ ከሆነ ህልውና የላቸውም። ስለዚህ ተመሳሳይ ጥቃት እንዳታስብ ያደርጋል ብለው ያመኑበትን ወይም deter ያደርጋል፣ deterrence መፍጠር ነው። እሱን ነበር ያሉት። በመሃል በዝምታ ማስጠንቀቂያዎች መጀመሪያ ላይ ታስታውሳለህ። በመሃል ከዝምታዎች ነበሩ። ከዶናልድ ትራምፕ ወደ ስልጣን መምጣት በፊት ነው የተባለው አይደለም። ከዛ ዶናልድ ትራምፕ አሸናፊ መሆናቸው ተገለጸ። ከዛ በኋላ እንደገና ኢራን አነሳችው። ያንን እንዳረሳችና እንደምትበቀል ገለጸች። ግን ከዛ በኋላ አሁን እንደምታየው ያ ነገር በቃልም በተግባርም በዝምታ ውስጥ ነው ያለው። ስለዚህ ምን ይመስላል? እስራኤል ምናልባት የኢራንን በቀል የምትጠብቀው ነው የሚመስለው። ምክንያቱም አንደኛ የአየር መከላከያውም በአሜሪካ ዘመናዊ የአየር መከላከያ ተጨማሪ ኃይል አግኝቷል። ያ ዝግጅት ተደርጓል። በማናቸውም ሰዓት የኢራን ጥቃት ይጠበቅ ነበር። አሁን ግን እንደምታየው ይሄ ጥቃት የተረሳ ነው የሚመስለው። ቢያንስ ኢራን እያነሳችው አይደለም።
ስለዚህ እንደው ዓለም ኢራን ከዚህ በኋላ ወደ እስራኤል ጥቃት ትፈጽማለች ብሎ ማሰብ ይቻላል ወይ? ምክንያቱም አሁን እንግዲህ ዓለም ዙሪያውን ስንመለከት ከእስራኤል ጋር አሁን ለምሳሌ ሂዝቦላን መውሰድ እንችላለን፣ ሐማስን፣ አሁን እንግዲህ ደግሞ የሶሪያ መፍረስን፣ የኢራን መመታትን እያንዳንዱን ስንመለከት እያንዳንዳቸው ተራ በተራ ተራ በተራ እየተመቱ አሁን በእርግጥም ኳሱ ሙሉ በሙሉ እስራኤልና ኢራን ላይ ሆኗል። ኢራን አሁን ዙሪያዋ ስለተመታ ከዚህ በኋላ ወደ እስራኤል ትተኩሳለች ወይ? አቅምስ አላት ወይ?
ወደዚህ ከመምጣታችን በፊት ቢያንስ ዛቻዋ ነበረ እና በመሃል ተረስቷል። እና አሁን ምንድን ነው የተፈጠረው ነው። አሁን ያልካቸው ነገሮች ተፈጥረዋል። ዞሮ ዞሮ የኢራን መልሶ የማጥቃት ነገር ዝምታ ውጦታል። ስለዚህ አሁን እስራኤል ሰበብ አታገኝም ነበር ነው ወይም እንደ አቋም ወስዳ ልክ አሁን ሶሪያ ላይ እንዳደረገችው የሚመጣውን መንግስት አላቅም፣ የሀገሪቱ መሳሪያ ለእኔ ጤነኛ ስሜት የሌለው ኃይል ላይ ሊወድቅ ይችላል። ስለዚህ ነገ እነዚህ መሳሪያዎች እሱ እጅ ገብተው ሀገሬንና ሕዝቤን አደጋ ውስጥ ከመውደቃቸው በፊት አስቀድሞ የመከላከል እርምጃ ወስዳል የሚል ነው አይደለም እንደ ድብደባው። ስለዚህ በዛ አይነት አቋም initiative ን ወስዳ ልታደርገው ትችላለች። የኢራን አየር እንትኖች ምንድን ነው የኒውክሌር ማብላያዎችን መደብደብ ትችላለች። ግን መጀመሪያ ላይ እንዳየነው ሁል ጊዜ እስራኤል የምትሰጠው ምላሽ ነው፣ reaction ነው። ቀጥታ መጠቃቃቱን የጀመረችው እኮ ኢራን ናት። በ40 ዓመት ታሪክ ውስጥ ሆነ በማያውቅ ሁኔታ ቀጥታ እስራኤል ላይ ሚሳኤል በመተኮስ ባለፈው ሚያዝያ ወር ማለት ነው የጀመረችው ኢራን ናት። እንደዚህ ቀጥታ ማለት ነው። ምክንያቱም ዞሮ ዞሮ እኔም በቀጥታ ተመትቻለሁ ነው የኢራን logic። አንዱ የቆንስላ ጽሕፈት ቤቴ ተመቷል በሚል የተደረገ ነው። ያለፈው ሚያዝያ ደማስቆ ውስጥ የተመታው የቆንስላ ጽሕፈት ቤቴ ስለሆነ የቆንስላ ጽሕፈት ቤት ወይም ኤምባሲ ማለት ደግሞ የአንተው ግዛት ነው። ስለዚህ ግዛቴ ውስጥ እንደተፈጸመ ቆጥረዋለሁ በሚል ቀጥታ እስራኤል ላይ ተኮሰች። ቀጥላ ሁለተኛውን ደግሞ የተኮሰችው የሐማሱ የፖለቲካ መሪ እስማኤል ሃኒዬ ኳታር የሚኖሩት ለፕሬዚደንታዊ በዓለ ሲመት ጊዜ እንግዳ በነበሩበት ወቅት ያው በተሰጣቸው መኖሪያ ክፍል ውስጥ ተገደሉ። ስለዚህ አሁን እስራኤል ይሄ እኔ ነኝ አላለችም። በነገራችን ላይ ዞሮ ዞሮ ግን ኢራን የእስራኤል ስራ ነው በሚል አምና እሱን ይዛ እንደምትበቀል ገለጸች። ምክንያቱም ዋና ከተማዋ ቴህራን ውስጥ የእንግዳዋ ናቸው የተመቱት እና it's embarrassing፣ በጣም የሚያሳፍር ነገር ነው። ኢራን ጓዳዋን መጠበቅ አትችልም ነው አይደለም። ስለዚህ እሱን ይዛ ግን ቆየች። ታስታውስ እንደሆነ የእስራኤልና የሄዝቦላ ፍልሚያ እንግዲህ 3 ወር ወደ 4 ወሩ እየሄደ ነው። መፋፋም ከጀመረ በኋላ ነው የናስራላህ ሞት ተከትሎ ነው። ናስራላህና እዛ የላከቻቸው የአልኩድስ የሚባለው የውጭ ክንዷ አንድ ጄኔራል እዛ በተልካው ሄደው ነበረ። ምክንያቱም የሄዝቦላ ጥቃት ላይ ነበረ። አንድ ላይ በምክክር ላይ ባሉበት ነው የተደበደቡት እና የናስራላህና የጄኔራሉ ሞት ጠምራ ሁለተኛውን በቀል ቀጥታ አደረገች ማለት ነው። የእስራኤል እንግዲህ የቦሊስቲክ ሚሳይል የማምረት አቅሟን ማምረቻዎቿን ክፉኛ የደበደበውና ቢያንስ ለአንድ ዓመት ያክል ቦሊስቲክ ሚሳይል አዲስ ማምረት አትችልም ያሉት የተባለው ይሄን ማድረግ የቻለችው ከዛ ደግሞ የአየር መቃወሚያዎቿን ከተለያዩ ቁልፍ ቁልፍ ቦታዎች ላይ መምታቷን እና ያ በጣም ኢራንን ያዳከመ ጥቃት ነው ተብሎ ይታመናል። ያን ያደረገችው ናስራላህንና እነዚህ ለመበቀል ነው ማለት ነው። አሁን ይሄንን ጥቃት እስራኤል ስታደርስ ለምሳሌ ኢራን ካሏት strategic የሚባሉ መሳሪያዎቿ ይሄ የቦሊስቲክ ሚሳኤል ምርቷ ነው። ከፍተኛ ክምችት አንዳንዶች ከ3000 እስከ 5000 ነበር የሚያስቀምጡት ያላትን ክምችት እንደገና ደግሞ ታመርታለች። ስለዚህ አሁን የቦሊስቲክና የሰው አልባ ምርቷን ነው ማምረቻውን ነው ያ ጥቃት ከአንድ strategic የሆነ ወታደራዊ አቅሟን ያሳጣዋት ነው የምትለው እስራኤል። እንደገና ደግሞ ያለ አየር መከላከያ ከሞላ ጎደል ያለ አየር መከላከያ መቅረት ማለት እነዚህ ቁልፍ የሆኑትን የኒውክሌር ጣቢያዎች ብቻ ሳይሆን ራሱ አገዛዙም የተጋለጠ ይሆናል ለጥቃት። ይህን ሁኔታ ፈጥሬ ነው የመጣሁት አለች። Probably በእስራኤሎች በኩል ያለው አስተሳሰብ እንዲህ አይነት ጉዳት ደርሶባት አለመበቀል አትችልም ነው። እንደዚህ አይነት ጉዳት ደርሶባት ባትበቀል ደግሞ ሄዝቦላም ሆነ ሀውቲዎችም ሆኑ ሌላ በኢራንን የሚተማመን ኃይል ሊያከብራትና ሊተማመንባት አይችልም። ስለዚህ አጸፌታ መስጠቷ የግድ ይሆናል የሚል ነው። እና እንደተባለውም እዚህ ወጥመድ ውስጥ ኢራን ገብታ ነበር። ያንን የበቀል እርምጃ እንደምትወስድ በተደጋጋሚ በተለያዩ ባለስልጣኖቿ ገልጻ ነበረ። ግን ያ ሳይሆን አሁን ዶናልድ ትራምፕም ወደ ቤተ መንግስት የሚገቡበት ጊዜ እየቀረበ ነው ያለው። ስለዚህ እስራኤል ያንን ምክንያት አታ ነበር ለማለት ነው። ያ በቀል ከሌለ ያንን የመምታት ገርበብ አድርጌው መጥቻለሁ ያለችውን በር ያደረገችው ቀጥሎ ለምታደርገው ጥቃት ነው። ያ ጥቃት ግን ሊካሄድ የሚችለው ኢራን የአጸፌታ ጥቃት ስታደርግ ነው። ያ አልሆነም ነበር። አሁን ግን አዲሱ ዜና ምንድን ነው የሚለው? የሶሪያ የአየር መከላከያ ከሞላ ጎደል ወድሟል። ስለዚህ የእስራኤል አየር ኃይል አሁን ልምምዱንና ዝግጅቱን እያጧጣፈ የሚገኝበት ምክንያት አንዱ የምትሰጋው የአየር መከላከያ እንደ ልቧ ወደ ኢራን የምታደርገው እንቅስቃሴ ውስጥ መጀመሪያ ላይ ልብ ብለህ ታስታውስ እንደሆን ያንን ድብደባ ከማድረጓ በፊት በተወሰኑ ቦታዎች ላይ እኮ የሶሪያን የአየር መከላከያ ላይ ጥቃት ሰንዝራ ነበር። አሁን ግን በሶሪያ ሰማይ ላይ እንደ ልብ መንቀሳቀስ ትችላለች። የሶሪያ የአየር መከላከያ system ከሞላ ጎደል የለም። ስለዚህ አሁን የኢራንን የኒውክሌር ማብላያ ለመምታት አሁን በዜናው ላይ ያለውን point ነው እንትን ያልኩት። አንዱ አንገብጋቢ ያደረገው ነገር አንደኛ አሁን ለመምታት ከዚህ በጣም ወርቃማ ጊዜ ነው። የኢራን የአየር መከላከያ ተዳክሟል። የሶሪያ የአየር መከላከያ ከሞላ ጎደል የለም። ስለዚህ አሁን ይሄንን ጥቃት ለመፈጸም አሁን ነው ሰዓቱ ነው። ሁለተኛው ደግሞ ቅድም እንዳልከው የተራዳ ኃይሉን ለምሳሌ እዚህ ጋር በገልጻቸው ይሄ ካታም ሃውስ የሚባል መቀመጫው ለንደን ነው። በካታም ሃውስ የመካከለኛው ምስራቅና የሰሜን አፍሪካ ዲሬክተር ዶክተር ሳናም ቫኪል ለቢቢሲ ሲናገሩ ምንድን ነው ያሉት? ኢራን ከ2011 የ Arab Spring ጊዜ ማለት ነው ጀምሮ ከ30 ቢሊዮን ዶላር እስከ 50 ቢሊዮን ዶላር አውጥታለች ለሶሪያ በ13 ዓመት ውስጥ ማለት ነው። በነዳጅ፣ መሳሪያ፣ ብዙ አይነት። እና ሄዝቦላን ደግሞ እንደገና ማደራጀት የምትችልበት መገናኛ ድልድዩ ከአሳዶች ጋር ፈርሷል። አሁን የተጋትሮ ተራዳው ለኢራን ስትራቴጂካዊ ጥልቀት ለመስጠትና የአሜሪካ ወይም የእስራኤል ቀጥተኛ ጥቃት ሰለባ እንዳትሆን ለመከላከል የተደወረ መረብ ነበረ። አሁን ይህ መረብ ተበጣጥሷል፣ ይህ ስትራቴጂ ከሽፏል ብለዋል። ይህንን ንግግር ወስደ ቤንያሚን ኔታንያሁ ያሉትን ደግሞ የሶሪያ ደማስቆ የሶሪያን የመከላከያ ጥቃት ከተደረገ በኋላ የሰጡት መግለጫ ምንድን ነው? እስካሁን የነበረው ስትራቴጂ ከሽፎ የኢራን ማለት ነው አዲስ መካከለኛው ምስራቅ አዲስ ስትራቴጂ እየመጣ ነው፣ የእስራኤል ስትራቴጂ የሚል ተናግረዋል። ስለዚህ አሁን ምንድን ነው ከአሳዶች መውደቅ ጋር ቴህራን የደረሰባት ጉዳት ለሚለው መጀመሪያ ራሷ ኢራን የገለጸችውን ብንመለከት በሶሪያ የኢራን አምባሳደር ሆሴይን አክባር አሳዶችን ሲገልጹ ምንድን ነው ያሉት? አሳዶች ወይም ሶሪያ are the front end of the axis of resistance ነበር ያሉት በፊት። አሳዶች ወይም ሶሪያ የዚህ የተጋትሮ ተራዳው ጫፍ ናቸው። ከቴህራን ደማስቆ ነው የታሰረው ተራዳው። አየህ፣ ከቴህራን እስከ ደማስቆ ያለው ተራዳ የኖረ ነው። ከኢራቅ ኢራን ጦርነት ጊዜ የጀመረ ነው። አሳዶች ከኢራኖች ጀርባ ናቸው። ከዛ በኋላ ጦርነቱ ካቆመ በኋላ ኢኮኖሚዋን እያጎለበተች፣ በእውነቱ ለመናገር በወታደራዊ ቴክኖሎጂ፣ በሳይንስና ምህንድስና እየላቀች መጣች ኢራን። ስለዚህ ከዚህ መነሳቷ ጋር ይሄንን የነበራቸውን ያንን ግንኙነት እያጠበቀች ሄዝቦላን ፈጠሩ ማለት ነው ሊባኖስ ውስጥ። አየህ፣ አሁን ይሄ ግንኙነት ምን አስችሏቸዋል? ሶሪያም ሆነ ሊባኖስ፣ ሶሪያ በአብላጫው ሱኒ ሙስሊም ህዝብ ነው። እንደነ ሳውዲ፣ እንደ ሰላጡ ሀገሮች ማለት ነው። ሊባኖስንም ብትወስዳት ቁጥራቸው የተመጣጠነ ነው። በአንጻራዊነት ግን ሱኒዎች የተወሰነ ብልጫ አላቸው። ስለዚህ አሁን ኢራን እንደ ያው majority ሺአዊ ህዝብ ነች። አልዋቲዎችም እንዲህ ሺአዊ ናቸው። ስለዚህ ሁለቱ ጋር ይሄ የተዘረጋው ተራዳ ትልቅ power፣ ሄዝቦላ የሚባል power ሊባኖስ ውስጥ መፍጠር አስቻላቸው ማለት ነው፣ የእስራኤልን 1982 ወረራ ተከትሎ። ስለዚህ አሁን ሄዝቦላን በአንድ አቅሙን እንኳ ሲገልጹ የተለያዩ ተንታኞች በብዙ ነገር የረቀቀ፣ እንደ አንድ ሙሉ ነፃ የአረብ ሀገር በሚገባ የታጠቀ ነው የሚባለው ሄዝቦላ። ዝም ብሎ የሚሊሻ ቡድን አይደለም። በኋላም እንዳየነው በተግባር የራሱን precision missiles የሚያመርት፣ ምንድን ነው የሚባለው፣ ሞርተሮቹን መድፎቹን የሚሰራ፣ በውጊያ የደደሩ፣ በየትኛውም ቦታ የሚወነጨፉ ኃይሎች የነበሩት፣ በሊባኖስ ውስጥ በፖለቲካም በወታደራዊ ደረጃ የበላይነቱን ይዞ የቆየ ኃይልን የፈጠሩት። ስለዚህ almost ሶስት ሀገሮች ላይ የተዘረጋ ትልቅ የተጋትሮ ተራዳ ነው። ይሄም ምንድነው ኢራንን የሚጠቅማት? እስራኤል ሄዝቦላ ከነጥርሱ ከነሞራሉ በነበረበት ጊዜ ብድግ ብላ ኢራን ላይ መሰንዘር አትችልም። ብትሰነዘር በዚህ በኩል ይጠምዳታል። እንደ ውጊያው ግፊት አቅሙ እስከቻለ በእግረኛ ውጊያ መግባት የሚችል፣ አየህ፣ ሄዝቦላ አጠገቧ ማለት ነው። ሐማስም ይሄ ጥቃት ሳይደርስበት በፊት ልታስበው ትችላለህ። ከ4,000 በላይ ሚሳይል እኮ ነው የተኮሰው ሐማስ October 7፣ እንደውም ከዛ በላይ ነው በአንድ ቀን የተኮሰው። ስለዚህ አሁን ወደ ኢራን ብታስብ እስራኤል ከዚህ ነው አብረው መጀመሪያ የሚነሱት። ስለዚህ እስራኤል ካላት የቆዳ ስፋት፣ የህዝቡ ተጠጋግቶ የመኖር ጉዳይ ግምት ውስጥ ሲገባ የእስራኤልን የሚሳኤል የመከላከል አቅም overwhelm ለማድረግ የሚችል፣ ለማመቅ የሚችል ኃይል አለ በቅርብ። ስለዚህ ኢራንን ለመምታት ሁለት ሶስቴ ታስባለህ ማለት ነው። ለዚህ ይመስለኛል ቤንያሚን ኔታንያሁ 15 ዓመት ያችን ሀገር የመሩ ናቸው እየወጡ እየገቡ። በዛ ጊዜ ሁሉ ኢራን ላይ ቀጥተኛ ምት ማሳረፍ አልቻሉም። ለምን? እንዳልኩ እዚህ ጋር ሄዝቦላን አስቀምጠህ፣ እዚህ ጋር ሐማስን እስከነ ሙሉ አቅማቸው አስቀምጠህ አይመከርም። ቢያንስ በመደበኛ መሳሪያ እስከተዋጋ ድረስ ማለት ነው። በተመሳሳይ ሁኔታ አሜሪካንም ቀጥታ እንዳታጠቃት ነው ኢራን ያደረገችው። የአሜሪካ ኃይሎች አሁን ኢራቅ አሉ አይደለም? ደጋፊ ኢራቃውያን ሆነው ደጋፊ ኢራን ኃይሎች አሉ። ስራቸው የአሜሪካ ወታደሮችን የጦር ካምፕ እንደዚህ የመሳሰሉት ላይ ጥቃት መፈጸም ነው። መወጠር ነው እስከ ባላት እንትን። ስለዚህ አሁን ኢራንን ለመምታት ስታስብ ብዙ ኢላማዎችህ የተለያየ ቦታ ላይ ለአደጋ ይጋለጣሉ። ሁለተኛ ለኢራን ምን ጥቅም ይሰጣት ነበረ? ጠላቷ ናት እስራኤል። እና ሄዝቦላ በተታኮሰ ቁጥር እስራኤል በህይወት ደረጃ፣ በንብረት ደረጃ፣ በኢኮኖሚ ደረጃ፣ በሰላም ደረጃ መስዋዕትነት ትከፍላለች። ይሄ ጥቃት basically የኢራን ጥቃት ነው። ኢራን እስራኤልን እየመታች እኔም አውቀው ነገር የለም ማለት ትችላለች።
እኔ አይደለሁም ሄዝቦላ ነው፣ እኔ ምን አውቃለሁ ማለት ትችላለች። ስለዚህ አሁን እስራኤል ሄዝቦላ መታኝ ብላ ኢራን ላይ ልትሄድ አትችልም። የዓለም አሰራር አይፈቅድም፣ አይቀበላትም። ስለዚህ ይሄ የተጋትሮ ተራዳው አንደኛ ጠላቷን በተለያየ ጊዜ እንድትመታ፣ frustrate እንድታደርገው፣ እንድታበሳጨው፣ የሰላሙ ባለቤት እንዳይሆን ሬሳ አትቆጥርም ኢራን። እሱ አይደለም ግን በእስራኤል ዜጎች ላይ የሚያሳድረውን ጫና ተመልከት። ሰላም አለ ብለው እርፍ ያለ ህዝብ አይሆንም። እና resistance ማለት ይሄ ነው። በኋላ እየሸረሸርከው ናስራላ እኮ ያሉት ምንድን ነው? ከሸረሪት የሸረሪት ምንድን ይባል ከሸረሪት ድር በባሰ የተብተከተከች እስራኤል ብሏል እኮ። በዚህ መንገድ በጣም ትግትጉን ካበዛው አንድ ቀን ይበተናሉ የሚል ነው እኮ አየህ። ስለዚህ ይሄ የ resistance ግንባሩ አንደኛ ኢራን አብዮቷን፣ እስላማዊ አብዮቷን የተመሰረተው በአሜሪካንንና እስራኤልን በመጥላት ማለት በጸረ ምዕራባውያን፣ ምክንያቱም ከዛ በፊት ኢራንን ከኢራኑ ሻ መንግስት ጋር እጅና ጓንት የነበሩት እነሱ ናቸው እና ሌሎችም ምዕራባውያን ሀገራት። ስለዚህ አሁን እነሱን በጠላትነት መድቦ የመጣ ስለሆነ ገና በማቆጥቆጥ ላይ እያለ መልሰው ሊያዳፍኑት የሚችሉት አሜሪካና እስራኤል ናቸው የሚል መነሻ አላቸው። ስለዚህ በእነዚህ ኃይሎች በትልቋና በግልገሏ ሰይጣን ቀጥተኛ ጥቃት እንዳይፈጸምባቸው የፈጠሩት ተራዳ ነው፣ የህልውና ነው ማለት ነው። ስለዚህ አሁን ከእስራኤል እየሰማን ያለነው ይህንን ጥቃት እስራኤል የእስራኤል አየር ኃይል ለመፈጸም እየተለማመደ መሆኑን ነው የገለጹት። ለምን አሁን የተራዳ ይህ strategic የሆነ ማለት እሷ ላይ ጥቃት እንዳይደረግ፣ ቀጥተኛ ጥቃት ኢላማ እንዳትሆን፣ እንደ መንግስቱም ራሱ ህልውናው አደጋ ውስጥ እንዳይወድቅ ይከላከለው የነበረው የተጋትሮ ተራዳ የምትለው ደማስቆ ከአሳዶች መፍረስ ጋር totally መሬት ወደቀ ማለት ነው። ስለዚህ አሁን የሚቀረው ትልቁ ኃይል ምንድን ነው? ቶሎ ቶሎ በአጣዳፊ የኒውክሊየር ማብላላቷን አፋጥና አቶሚክ ቦምብ መያዝ ነው። አሁን ባለችበት አቶሚክ ቦምብ፣ አሁን ኢራን ባለችበት ደረጃ በተለይ ዶናልድ ትራምፕ በ2015 ኦባማ ከፈጠሩት የዚህ የጸጥታ ጥበቃ ምክር ቤት አምስት ቋሚ አባላትና ኢራንን ጨምሮ ኢራን ለሰላማዊ አገልግሎት ብቻ ኒውክሌርን ወደ ወታደራዊ አገልግሎት ቁጥጥር ነው። ከ3.7% በላይ ምንድን ነው የሚባለው አታበለጽግም ነበረ። ዩራኒየም አታበለጽግም። በዚህ ደረጃ እንትን የሚለው ደግሞ ለሰላማዊ የኒውክሌር አገልግሎት ብቻ ነው የሚውለው፣ እንደ ይሄ እንደ መብራት፣ እንደ ኤሌክትሪክ ኃይል ምናምን አይነት ነገር ማለት ነው። ነገር ግን ዶናልድ ትራምፕ ከወጡ ከዚህ አሜሪካንን አስወጡ ማለት ነው። ያንን ድርድር አልቀበልም ብለው ማዕቀብ መለሱባት። ማዕቀብ ተነስቶላት ነው በተወሰነ ደረጃ በዚህ ስምምነት መሰረት። እሱን በማጥበቅ አሜሪካ ከዛ ስትወጣ 60% ማበልጸግ ጀመሩ ይላል። አቶሚክ ቦምቡን ለመስራት 90% መድረስ አለበት የማበልጸግ ደረጃ። አሁን ኢራኖች 60% ሲያበለጽጉ ቆይተዋል ይላል። የዓለም አቶሚክ ኤነርጂ ኃይል አሁን latest እንደገለጸው ኢራን ለአቶሚክ ቦምብ ማለት ቦምብ ለመስራት ወደሚያስችለው ደረጃ ለመድረስ አንድ ሳምንት ነው ይበቃት ስትወስን። 90% ማድረጉን የአንድ ሳምንት ጉዳይ ነው ይላል። ከዛ ቀጥሎ የሚጠብቃት ምንድነው? ወራት ሊወስድባት የሚችለው ራሱ ቦምቡን መስራት እና ቦምቡን ደግሞ ሚሳኤል ላይ ገጥማ ይዞት የሚሄድ፣ ከሚሳኤሉ ከተተኮሰ በኋላ ከሚሳኤሉ ደግሞ ይዞት የሚሄድ፣ I don't know technical ነው፣ ማቀፊያ ልትለው ትችላለህ። Warhead ኡን ሰርተ እሱን ይዞት እሱን ለመስራት ወራት ምናልባት አንድ ዓመት ይፈጅባታል ይላል። አሁን የእስራኤል አየር ኃይል ዝግጅቱን እያደረገ ነው የሚለው የተጋትሮ ተራዳው ስለወደቀ፣ የተጋትሮ ተራዳው ስትራቴጂዋ ስለከሸፈ አሁን ብቸኛ መዳኛዋ የአሜሪካም የእስራኤልም ጥቃት ማረፊያ እንዳትሆን መከላከያዋ በጥድፊያና በፍጥነት ማድረግ ያለባት የአቶሚክ ቦምብ ጨብጣ ቁጭ ማለት ነው። ይሄ ስለሆነ ካሁን በኋላ ያላት የግድ አሁን እሱን መምታት አለብን የሚል ነው። አሁን የምናነበው ዜና የእስራኤል አየር ኃይል እየተዘጋጀ ያለው ይሄን ለማድረግም በነፃነት የእስራኤል የጦር ጀቶች የሶሪያ ሰማይ አሁን ከአየር መከላከያ ነፃ ነው እና ከዚህ የተሻለ ሰዓት የለም በማለት ይህን ገልጸዋል። ይሁንና በቴህራን የካናዳ ጉዳይ ፈጻሚ የነበሩ ቆይቷል። እሳቸው የሰጡት አንድ ማስጠንቀቂያ አለ። ኢራንን የወረቀት ነብር አድርጎ መቁጠር በጣም ስህተት ይሆናል። ኢራን ከእስራኤል የበረታና የገፋ ጥቃት ቢደርስባት በሰላጤው ሀገሮች ላይ ብርቱ ጉዳት ለማድረስ የሚያስችል አደገኛ አቅም አላት። ለጊዜው ላያይዘው ያልቻልኩት እስራኤል ኢራንን ብትመታ ኢራን ለምን የሰላጤው ሀገሮችን ትመታለች የሚለው ለጊዜው አልተያዘልኝም። ስለዚህ ይሄ ሊታስብበት የሚገባ። ሁለተኛ ኢራን በጣም resistance ምንድን ነው የሚባለው? ኢራን በጣም ጽናት ያላት ሀገር ናት እንጂ እንደዚህ አበቃላት ብላ አትጽፍም። ስለዚህ አሁን ከደረሰባት ሁኔታ መልሶ ይሄንን የፈረሰ አሁን አንድ ብቻ ነው ከተራዳ ኃይሉ የተረፋት ሀውቲዎች፣ not even ኢራቅ ይባላል። ኢራቅ የተራዳ ኃይሉ አካል ነው ሊባል አይችልም ነው የሚሉት አሁን እና ሀውቲዎች ብቻ ናቸው ያሉት ይላል። ምናልባት እዚህ ላይ ባለፈው አያቶላ ካሚኒ 85 ዓመታቸው ነው የተናገሩትን ማንሳት እንችላለን። እሳቸው ምንድን ነው ያሉት? ኢራን ተዳከመች የሚለውን ነገር ለመቀበል አልፈልጉም። ይህ ተጋትሮ ተራዳ፣ ተጋትሮ ተራዳው ወይም ደግሞ ተጋትሮ ማለት የ resistance በጣም ስትመታው በጣም ይጠብቃል። ወንጀል ስታበዛ በጣም በልህ ይፈረጥማል፣ ስታምቀው ይሰፋል የሚል ነገር ነው የተናገሩት። እና ኢራን ተዳክማለች የሚሉ ignorant ናቸው ብለዋል። ግን አንድ ነገር አለ ደግሞ ሌላ አሳድ፣ ስለ አሳድ የሰማነው በትናንት ዜና ላይ ላታኪያና ጎረቤት የአለዋቲዎች ሁለት የባህር ዳርቻ ክፍለ ሀገሮች አሉ። እነሱን ሀገረ መንግስት አድርገው ከሶሪያ ለመገንጠል ለራሽያ ጥያቄ ማቅረባቸውን በዘገበው ዜና ላይ የ Syrian Observatory የሚባል አለ። እሱ እንደሰጠው መረጃ ከሆነ አሳድ ሀፌዝ ማን ነው በሽር አልአሳድ ለሶሪያ ለእሳቸው መንግስት ደህንነት ከሚገባው በላይ የሚመኩት በኢራን ላይ ነበረ። It's like ኢራን አለችልን። በኋላ ግን ይሄ ቅጽበት ሲነሳ ከኢድሊብ አልጁላኒ ሲነሳ ኢራን በወቅቱ የሰጠችውን ዘግበናል። ታስታውስ እንደሆነ ውጭ ጉዳይ ሚኒስትሩ ያለው ሶሪያ ከጠየቀችን መሳሪያዎች፣ ሚሳይሎችና ሰው አልቦች እንዲሁም ወታደር ለመስጠት ኢራን በዝግጁ እንደሆነች እያሰበች መሆኗን ነበር የገለጹት። ሰው ምን ማለት ነው? አሳድ አልጠየቁም ወይ? አየህ እንግዲህ አሁን እዚህ ውስጥ ነው የምታየው fallacy። ሁለተኛ አሳድ በአደባባይ የታዩት ለመጨረሻ ጊዜ December 1 ነው። አሁን ዛሬ ለምሳሌ 12 ነው። ከ11 ቀን በፊት ለመጀመሪያ ጊዜ ደማስቆ ላይ ከኢራኑ ውጭ ጉዳይ ሚኒስትር ጋር ሲነጋገሩ ነበር በቴሌቪዥን የታዩት። ከዛ በኋላ ስለ አሳድ የሰማነው አገር ጥለው ጠፉ ነው። ቅዳሜ ዕለት ታይተው ቅዳሜ ዕለት ጠፉ በሳምንቱ። ስለዚህ ያኔ ከውጭ ጉዳይ ሚኒስትሩ ጋር በነበረበት ጊዜ ምን አሉ? ምንድን ነው ያሉት? Crush ነው ያሉት። Crush ነው የምናደርጋቸው። ይህንን ከኢድሊብ የተነሱትን እነ አሁን የመጡትን አማጽያን አሌፖን የያዙበት ነበር። ዶግ አመድ ነው የምናደርጋቸዋል። ከዛ በኋላ ድምጻቸው አልተሰማም። ምንም የሰጡት መግለጫ የለም። ምንድን ነው ለሚለው አሁን ብዙ ተንታኞች የሚሰጡት ኢራን ፍላጎቱም አቅሙም አልነበራትም ለሶሪያ አሳድን ለማዳን የሚያስችል። ስለዚህ አንደኛ ያው ታውቃለህ የሂዝቦላ ጉዳይ ራሷ በራሷ በወታደርም በመሳሪያም ወይም ደግሞ በአጠቃላይ ሁኔታው ለኢራን የሚሆንላት አልነበረም። አሳድ በዚህ ከፍተኛ ክዳት ተሰምቷቸዋል። ኢራን ያንን ማድረግ አልቻለችም። ነገር ግን አያቶላ ካሚኒ ሲናገሩ ያሉት ምንድን ነው? ከ3 ወር በፊት ጀምሮ የኢራን የስለላ ድርጅት ንቅናቄዎች መኖራቸውን በሳቸው ላይ ይሄ አሁን ያለውን ነገር እና እንዳሉ inform እያደረግን ነበር አሉ ለአሳድ አይደል? ማለት ኢራን ታውቅ ነበር ማለት እኮ ነው አይደለም? ኢራን በአንጻራዊነት ታውቅ ነበር፣ አውቃም አሳውቃለች ነው ለአሳድ። ነገር ግን አሉ ይሄ የዚህ ሴራ ጠንሳሾች አሜሪካና እቺ ጽዮናዊት እስራኤል ናቸው አሉ እና አንድ ጎረቤት አሉና ምንድን ነው ያሉት? አሳድ አሉ ጠላቱን ችላ አለ አሉ። ማንን መሰለ? የቱርኩን ረሲፕ ጣይብ ኤርዶጋን ነው።
አዎ፣ የቱርኩ ደግሞ ሀሳቡን እንዴትና መቼ እንደቀየረ ራሱ አይታወቅም።
መልእክቱ ከባድ ነው። አሳድ ignored the enemy ብለው ነው ያሉት እና ትልቁ ለዚህ ሁሉ አሳድን ያደረሰው ዋና ጠላቱን ችላ ማለቱ ነው። እኛ ምንም ልናደርግ አንችልም አይነት ነገር ነው። እንግዲህ ሁኔታዎች በዚህ ላይ ነው ያሉት። ቀሪ ጉዳዮችን በነገው ካለምነህ እንስማ እንመለስበታለን። በመብራት በኤሌክትሪክ አገልግሎት መቋረጥ የተነሳ ትንሽ ቀን አዛብተናል። ስለዚህ ነገ ይዘንላቸው እንደምንቀርብ ተስፋ አደርጋለሁ። ደህና እደር ኢሳያስ።
አለም ደህና እደር።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።